البارحة في التسعة
ትናንትና ማታ 9 ሰዓት ላይ
جاءتني رسالة على الواتساب
በዋትሳፕ መልእክት ደረሰኝ።
من فتاة تقول: يا شيخ،
ከአንዲት ልጅ አለችኝ፣ ያ ሼኽ፣ የሀያትን ታሪክ ታውቃለህን?
هل تعرف قصة حياة؟ قلت لها: لا أعرف.
እኔም አልኳት አላውቃትም።
قالت: إذن اصبر معي دقائق.
እሷም አለችኝ፣ እንግዲያውስ ይህንን ታሪክ እስክነግርህ ድረስ ለደቂቃዎች ታገሰኝ።
كتبت رسالة طويلة.
ስለ ጓደኛዋ ሀዲል ረጅም መልእክት ጻፈችልኝ።
قالت هديل رأت في المنام زميلتنا التي كانت
እንዲህ አለች፣ ሀዲል የዩኒቨርሲቲ ጓደኛችንን በህልሟ አየቻት፣ ከዚህ ዓለም በሞት የተለየችውን ከ3 ዓመት በፊት።
توفاها الله جل قبل 3 سنوات. رأتها في المنام وهي تقول:
በህልሟም እንዲህ ስትላት አየቻት፣
يا هديل، ألن تشتري النقاب؟
ሀዲል ሆይ ዛሬ ንቃቡን አትገዥምን?
ألن تشتري البيشة وغطاء الرأس؟
ዛሬ የፊት መሸፈኛና የራስ መሸፈኛውን አትገዥምን?
قالت هديل: قمت من نومي
ሀዲልም ትላለች፣ ከእንቅልፌ በድንጋጤ ነቃሁ።
وأنا أول مرة أراها تطلب
በህልም ጥያቄ ስትጠይቀኝ ይህ የመጀመሪያዬ ነበር።
أعرف دائما أن أحلامي
ህልሞቼም ሁሌም እንደሚፈጸሙ አውቃለሁ።
لكنني لم أكن
ነገር ግን እኔ አልጠበቅኩም ነበር
زيارة هذه الصديقة
ይህችን ውድ ጓደኛዬን በህልሜ አገኛታለሁ ብዬ በእንደዚህ አይነት ቀን።
في مثل هذا اليوم. عدت إلى نومي مرة.
ድጋሜ ወደ እንቅልፌ ተመለስኩ።
رأيتها توقظني.
በህልሜ ቀሰቀሰችኝና አለችኝ፣ ሀዲል ሆይ ይህ አስገራሚ ስጦታ ነው።
يا هديل، إنها اذهبي إلى المكان
እከሌ የሚባል ቦታ ሂጂና
في السنتر الفلاني وستجدين.
እከሌ የገበያ ማዕከል አስገራሚውን ስጦታ ታገኛለሽ።
كنت في الحلم أقول لها:
በህልሜ ሆኜ ምን አይነት አስገራሚ ስጦታ አልኳት።
قالت: إنه نقاب أبيض.
እሷም አለችኝ ነጭ ኒቃብ ነው ግዢው።
قالت لها: هل
ለእሷም አልኳት ለእኔ ነው?
قالت: اشتريه.
አለችኝ ላንቺም ነው ላንቺም አይደለም ግዢው።
قلت في نفسي: ما هذه الألغاز؟
በልቤ ይህ ምን አይነት እንቆቅልሽ ነው አልኩ።
قمت من نومي
እምባዬ እየቀደመኝ ከእንቅልፌ ነቃሁ።
لأنني كلما رأيت
ምክንያቱም እሷን በህልም ባየኋት ቁጥር
رأيت كرما وخيرا وجودا ورزقا.
ከልዑሉ አላህ በረከት፣ መልካም ነገርና ሲሳይ ሲወርድልኝ አይ ነበር።
كنت ذلك اليوم صائما.
በዚያ ቀን ጾመኛ ነበርኩ።
كان عندنا درس في التفسير.
የተፍሲርና የተጅዊድ ትምህርትም ነበረን።
ذهبت إلى ذلك.
ወደዚያ ትምህርት ሄድኩ።
دخلت المسجد.
መስጅድም ገባሁ።
وأنا أفكر في قصة هذا الحلم.
ስለዚያ ህልምና ራእይ እያሰብኩ ነበር።
قصصت القصة على معلمتي.
ታሪኩን ለአስተማሪ ነገርኳት። እሷም ነገረችኝ እንደኔው መሆኗን።
لا ترى رؤيا إلا
ያየችውን ራእይ ሁሉ ልዑሉ አላህ እንደሚያሳካላት ነገረችኝ።
لا أتذكر أن هناك محلا أو سنتر
ልብስ የሚሸጥ ሱቅ ወይም የገበያ ማዕከል መኖሩን አላስታውስም ነበር፣ ኒቃብ ለሚለብሱ ወይም ለሷሊህ ሴቶች።
أو المنتقبات أو لكنني بالفعل ذهبت.
ነገር ግን እኔ በእርግጥም ወደዚያ መንገድ ሄድኩ።
سألت بعض المارة: هل يوجد
አንዳንድ መንገደኞችን ብዬ ጠየቅኳቸው፣ እዚህ አካባቢ
صاحب المحل ملابس العباءة؟
ሂጃብ ወይም የአባያ ልብሶችን የሚሸጥ ሱቅ አለ?
أخبروني في مكان.
ቦታውንም ነገሩኝ።
ذهبت إليه.
ወደዚያ አመራሁ።
لما دخلت وجدت فتاة
ስገባ አንዲት ልጅ ጀርባዋን ሰጥታኝ አገኘኋት፣ ልብሶችን እያስተካከለች።
تعدل بعض سألتها بعد أن سلمت عليها: أريد
ሰላምታ ከሰጠኋት በኋላ ነጭ ኒቃብ እፈልጋለሁ አልኳት።
التفتت إلي
ወደ እኔ ዘወር አለችና
وأشارت إلى ذلك النقاب.
ራሷ የምታስተካክለውን ኒቃብ እያሳየችኝ ይሄንን ነው የምትፈልጊው አለችኝ።
تقصدينها؟ نظرت إليه متعجبا.
ወደ እሱ ስመለከት በጣም ተገረምኩኝ።
قلت لها: سأشتري هذا.
ይህን ኒቃብና ዘውድ እገዛለሁ አልኳት።
قالت: هذا أول مرة.
አለችኝ ይሄ ዛሬ ለመጀመሪያ ጊዜ የቀረበ ነው።
ولا يوجد منه إلا هذا.
ከዚች አንድ ፍሬ በስተቀር ሌላ የለም።
أخذت ذلك النقاب.
ያንን ኒቃብና ዘውድ ወሰድኩት።
وأنا أتعجب من تلك الرؤيا التي
ራእዩ ወዲያውኑ በገሃድ ሲፈጸም በጣም ገረመኝ።
خرجت من ذلك المحل. أذن
ከሱቁ ስወጣ የዐስር ሶላት አዛን ተሰማ።
نظرت عن يميني.
ወደ ቀኝ በኩል ስመለከት ሁለት ወጣቶች አንድ ሴት ልጅን ሲተናኮሉ ተመለከትኩ።
فإذا شابين مد أحدهما يده
አንደኛው እጁን ወደ ሴቷ ዘርግቶ
ليسحب حجابا صغيرا.
ጸጉሯን የምትሸፍንበትን ትንሽ ሻርፕ ሊነጥቃት ሞከረ።
انكشف الشعر.
ጸጉሯ ተገለጠ።
سقطت تلك الفتاة.
ልጅቷ መሬት ላይ ወደቀች።
جعلت تصرخ.
እየጮኸች ትረግማቸው ጀመር።
ذهبت وأنا لا أدري.
ምን እንደማደርግ ሳላውቅ ወደ እነሱ ሄድኩ።
اقتربت من المسجد.
ወደ መስጂዱ ተጠጋሁና በአቅራቢያው የቆሙትን ሰዎች ተጣራሁ።
جاء بعض الشباب.
አንዳንድ ወጣቶች መጥተው ልጅቷን ከሁለቱ ወጣቶች አስጠሏት።
خلصوا تلك الفتاة. جعلت تلك الفتاة.
ልጅቷን ማልቀስ ጀመረች።
ضممتها إلى
ደረቴ ላይ ማቀፍኳትና
قلت لها: يا فلانة، تعالي.
እገሌ ሆይ ለአስር ሶላት ከኔ ጋር ነይ አልኳት።
قالت: لكنني غير.
አለችኝ ውዱእ የለኝም።
قلت: ستتوضئين
እኔም አልኳት ውዱእ ታደርጊና ከኔ ጋር ትሰግጃለሽ።
أدخلتها إلى المسجد.
ወደ መስጂድም አስገባኋት።
توضأت.
ውዱእ አድርጋ ከጎኔ ቆመች።
أخرجت من تلك الشنطة
ከቦርሳዬ ያንን ውብ ኺማርና ንቃብ አወጣሁላት።
لبست تلك الفتاة ذلك.
ልጅቷም ያንን ኺማርና ንቃብ ለበሰች።
فلما انتهينا من الصلاة قلت لها ما قصتك؟
ሶላቱን ስንጨርስ ታሪክሽ ምንድን ነው ብዬ ጠየቅኳት።
قالت أنا فتاة ربما
አለችኝ፣ ለመጀመሪያ ጊዜ ስታየኝ መስዬሽ ይሆናል፣ ወንጀለኛና በዲኔ የጎደልኩ፣ ነገር ግን እኔ ጌታዬን ወደዋለሁ።
عاصية مقصرة، لكنني أحب رزقت بخطيب
አማር የሚባል እጮኛ ነበረኝ።
كنت دائما ما أقول له
ሁሌም አማር ኢብኑ ያሲር እያልኩ ነበር የምጠራው።
كان محبا للشهادة في سبيل
ለሰማዕትነት ጉጉት ነበረው።
مات في حادث سيارة.
በመኪና አደጋም ሕይወቱ አለፈ።
كان يردد الشهادتين وهو يرحل.
ወደ አላህ ሲሄድ ሁለቱን ሸሃዳዎች እያለ ነበር።
اكتئبت من بعد
ከእርሱ ሞት በኋላ በጣም ተከፋሁ።
كنت أرى الدنيا كلها
ዓለሜን በሙሉ የማየው በእጮኛዬ ነበር።
وأنا أمني نفسي أن أتزوجه.
አንድ ቀን አገባዋለሁ ብዬም ተስፋ አደርግ ነበር።
قاطعتني ثم
ከዛም ንግግሯን አቋርጣ አለችኝ፣ ታሪኩን ከመቀጠሌ በፊት ፍቃድሽን ከሰጠሽኝ
لكن هل تأذنين لي أن أبقي هذا النقاب وهذا
ይህን ኒቃብና ዘውድ ላስቀረው?
قلت نعم
እኔም አዎ ፍቃድ ሰጥቼሻለሁ አልኳት።
قالت عندي طلب.
አለች፣ ሌላም ጥያቄ አለኝ።
هل تقبلين أن أشتري منك هذا النقاب؟
ይህንን ኒቃብና ዘውድ ለእኔ ትሸጭልኛለሽ?
قلت لا، لن أبيعه،
አልኳት። አይ አልሸጥልሽም፣ ነገር ግን ስጦታ አድርጌ እሰጥሻለሁ።
لكنني سأهديه فلي قصة.
እኔም የራሴ የሆነ አስገራሚ ታሪክ አለኝ አልኳት።
رويت لها قصة.
የራእዩን ታሪክ ነገርኳት።
انهارت في بكاء وقالت سبحان
በለቅሶ ተንሰፈሰፈች። አለች፣ ለአላህ ጥራት ይገባው።
هل يعقل أن يأتي أحد ليكون سببا في هداية؟
አንድ ሰው ለሌላ ሰው የሂዳያ ሰበብ ሊሆን ይችላልን?
قلت لها الله أكرم.
ለእሷም አልኳት፣ አላህ ከማንም ለጋስ የበለጠ ለጋስ ነው።
خرجنا من لبست نقابها
ከመስጂዱም ወጣን። ኒቃቧንም ለመጀመሪያ ጊዜ ለበሰች።
أقسمت على الله ولا يمكن أبدا أن
በአላህ ማለች ቀብር እስከምትገባ ድረስ ኒቃቧን መቼም እንደማታወልቀው።
كنا نقطع الطريق في طريق.
መንገዱን እየተሻገርን ስንመለስ
قلت لها اليوم أنا سأظل
አልኳት ለእሷ ዛሬ ጾመኛ ነኝ፣ ጾሜን ስፈታ
وسأدعو لك أن يثبتك الله.
አላህ በኒቃብሽ ላይ እንዲያጸናሽ ዱዓ አደርግልሻለሁ።
قالت لا يا
አለችኝ። አይደለም ሀዲል ሆይ አላህን ለምኝልኝ
ادع الله أن ألحق بخطيبي لأكون حورية.
በጀነት ውስጥ ለእጮኛዬ ሙሽራ ሆኜ ከሱ ጋር እንድቀላቀል።
تعجبت من
በጥያቄዋ ተገረምኩ።
كنا نعبر الشارع.
መንገዱን እያቋረጥን ስምሽ ማን ነው ብዬ ጠየቅኳት።
سألتها ما اسمك؟ قالت حياة.
እሷም ሀያት አለችኝ።
هل اسمك حياة؟
ስምሽ ሀያት ነው?
نظرت إلي
እሷም በመገረም እየተመለከተችኝ
هل تظنين لأن اسمي حياة فقلبي
ስሜ ሀያት ሆኖ ልቤ ከአላህ የራቀ መስሎሽ ነው?
لا والله، بل قلبي مملوء حياء وخوفا.
በፍጹም ልቤ በአላህ ፍራቻና በሀፍረት የተሞላ ነው አለችኝ።
ودعتها وبينما
ተሰናበትኳትና እሷም መንገዱን ስታቋርጥ ወደ እኔ እየተመለከተች ነበርና ከፊት ለፊት አላየችም።
كانت تنظر إلي لم اصطدم بها صاحب سيارة.
የታክሲ መኪና ሹፌር ገጫት።
سقطت على الأرض.
መሬት ላይ ወደቀች።
كانت الصدمة ضعيفة.
ግጭቱ ጠንካራ አልነበረም፣ ቀላል ነበር።
جئت إليها أسعفتها.
ወደ እሷ ሮጥኩና ደገፍኳት። ምንም አልሆነችም፣ ቆመች።
قالت الحمد لله
አለች፣ አልሐምዱሊላህ ደህና ነኝ፣ ነገር ግን ሰውነቴን አይሰማኝም።
لكنني لا أشعر. كان قريبا منا مستشفى، أدخلتها.
አቅራቢያ ሆስፒታል ነበርና ወደዚያ ወሰድኳት።
دخلت على السرير.
አልጋ ላይም ተኛች።
وقفت أمامها أنظر إليها.
ከበራፉ ቆሜ ወደ እሷ እያየሁ ነበር ሐኪሙ ሲመረምራት።
خرج الطبيب ليقول لي
ሐኪሙም ወጥቶ አለኝ፣ አንጎላ ውስጥ ደም ፈሷል፣
ستودع هذه الفتاة
ከትንሽ ጊዜ በኋላ ትሞታለች።
ادخلي عليها
ወደ እሷ ግቢና ሸሃዳ አስደርጊያት።
دخلت عليها أمسكت بيدها.
ወደ እሷ ገብቼ እጇን ያዝኩና ሀያት ሆይ አልኳት፣
هل تريدين فعلا أن تكوني عروسة؟
በጀነት የአማር ሙሽራ መሆን ትፈልጊያለሽ?
هل تريدين أن تغرب
ትፈልጊያለሽ የዛሬዋ ፀሐይ ስትጠልቅ
لتلحقي بخطيبك وحبيبك؟
ከውዱ እጮኛሽ ጋር በጀነት መቀላቀል?
قالت لي نعم.
አለችኝ። አዎን። ሐኪሙ ምን አለሽ?
قالت إن الطبيب قال إنك
አልኳት። ሐኪሙ ወደ አላህ የምትሄጂ መሆኑን ነገረኝ።
جعلت تقرأ القرآن
ጀመረች ቁርአን መቅራትና አላህን ማላክ፣
وتحمد الله وتذكره.
ማመስገን፣ ማውሳትና በነቢዩ ላይ ሰለዋት ማውረድ።
ثم نطقت الشهادة.
ከዚያም ሸሃዳ አለች።
فلما أرادت أن تودعني تذكرت
ልትሰናበተኝ ስትልም በህልም ያየኋትን ጓደኛ ያለችኝ ትዝ አለኝ።
اطلبي من ذلك الصاحب لذلك.
የኒቃቡ ባለቤት ዱዓ እንድታደርግልኝ ጠይቂልኝ አለችኝ።
فقلت لها إن
እኔም አልኳት፣ በህልሜ ያየኋት ጓደኛዬ ዱዓ እንድታደርጊላት ጠይቃሻለች።
تطلب منك الدعاء دعت لها بالمغفرة.
እሷም ምህረትና እዝነትን ለምናላት።
ثم صعدت روحها.
ከዚያም ነፍሷ ወደ ልዑሉ አላህ አረገች።
عدت تلك الليلة.
በዚያች ሌሊት ወደ ቤት የተመለስኩ።
لا أستطيع أن هناك من الصدق
ማመን አልቻልኩም። ነገር ግን በአላህ ላይ እውነተኛ መሆንና መልካም ነገር መጠበቅ
ما يجعل العبد يتمنى
አንድ ባሪያ ሞትን ተመኝቶ ወዲያውኑ ይሞታል።
ما يجعل العبد يتمنى
አንድ ባሪያ ሰሃቦችን መገናኘት ተመኝቶ ወዲያውኑ ይጓዛል።
ما يجعل العبد يتمنى
ከሚወደው ሰው መገናኘት ተመኝቶ ወዲያውኑ እንዲያልፍ እንደሚያደርግ አምናለሁ። አኼራ ቲዩብ እስላማዊ ቻናል።